ለዘላለም ያድናል። ሰው ሁሉ ኃጢአተኛ ነው። የኃጢአት ደሞዙ ደግሞ የዘላለም ሞት ነው። የዘላለም ሞት ማለት ከእግዚአብሔር ለዘላለም ተለይቶ በገሃነም እሳት በቀንና በሌሊት እረፍት ሳይኖር መሰቃየት ነው። የዘላለም ሞት ማለት በእሳት ባህር ውስጥ መኖር ነው። ነገር ግን እግዚአብሔር ስለወደደን ለዘላለም እንዳንሰቃይ፣ ከእርሱ ተለይተን በመከራ እንዳንኖር፣ ያለ እረፍት ጊዜያችንን እንዳናሳልፍ እግዚአብሔር አንድያ ልጁን ቤዛ አድርጎ ሰጠ። ወዳጆቼ፣ ማንንም እግዚአብሔር አላከም። ከሲኦል እኛን ለማዳን የተላከ ነቢይ የለም። ከገሃነም እኛን ለማዳን የተላከ ንጉሥ የለም። ከገሃነም እኛን ለማዳን የተላከ መልአክ የለም። እኛን ከዘላለም ሞት ለማዳን የተላከው የእግዚአብሔር ልጅ ኢየሱስ ብቻ ነው። የእግዚአብሔር ልጅ ኢየሱስ ያድናል። የእግዚአብሔር ልጅ ኢየሱስ ከሞት ያስመልጣል። ምክንያቱም ክርስቶስ ብቻውን ሊያድነን የቻለው ብቻውን በመስቀል ላይ ስለሞተ ነው። ከክርስቶስ ውጪ ስለ ሰው ኃጢአት የሞተ ስለሌለ ከፍጡር መካከል ማንም አያድንም። የእግዚአብሔር ልጅ ስለሞተ ያድነናል። የእግዚአብሔር ልጅ ሞትን ድል አድርጎ ስለተነሳ ያድነናል። የእግዚአብሔር ልጅ የኃጢአታችንን ዕዳ ስለከፈለ ያድነናል። ይኸው መታጠብ፣ መንጻት፣ በእግዚአብሔር ፊት ቅዱስ ሆኖ መቆም ከፈሰሰው ከእግዚአብሔር ልጅ ከኢየሱስ ክርስቶስ ደም ብቻ የሚገኝ የእግዚአብሔር ነጻ ስጦታ ነው።